የምንድን ነው ስለው even 666 ነው አላለኝም። ይሄ 666 ቢለኝ አውቀዋለሁ፣ ጠንቅቄ አውቃለሁ። በሌላ ነው የተረጎመልኝ። የተረጎመልኝም ቁጭ ብሏል ሲለኝ እና እንዴት ነው ስለው አንቺ አለኝ ብርኛ ይሄን ያህል ብር ተመዝግበሽ ከዚህ በላይ ብር ታገኛለሽ አለኝ።
እዚህ ብትሆኝ እንኳ አሳልፈን ነው የምንሰጥሽ። ምክንያቱም እንደዚህ እያደረግሽ ከሰው ብር እየሰረቅ እየወሰድሽ እንደዚህ አይነት ነገር እያደረግሽ ብዙ ልጆች ችግር ውስጥ እንዳሉ ነው አሁን እየሰማ ያለሁት። ስለዚህ መናገር ያለብሽ ሀቅና ሀቁን ስለሆነ ብቻ ነው። ያለበለዛ ቃል ለሰማይ ለምድር እዚች ሀገር በተአምር አትቀመጭምም፣ ዋጋም ትከፍያለሽ። ስለዚህ አሁን የገባሽበት ነገር በምን ጉዳይ እንደሆነ ተናገሪ። ቀስ ብለሽ ተረጋግተሽ ተናገሪ።
እሺ ይቅር። እሺ እኔ እንዳልኩሽ ሰውየውን አሁን ትክክለኛውን ነው የምነግርሽ፣ እየሰማሽ ነው። ሰውየውም የታወቁት በቲክቶክ ነው ብዬሻለሁ። እንደዚህ አይነት አባል ትሆኛለሽ ሲለኝ እኔ ምንም ንብረት የለኝም፣ ንብረት የለኝም፣ እኔ የድሃ ልጅ ነኝ ሲለኝ አባልነቱ የምንድን ነው ስለው even 666 ነው አላለኝም። ይሄ 666 ቢለኝ አውቀዋለሁ፣ ጠንቅቄ አውቃለሁ። በሌላ ነው የተረጎመልኝ። የተረጎመልኝም ቁጭ ብሏል ሲለኝ እና እንዴት ነው ስለው አንቺ አለኝ ብርኛ ይሄን ያህል ብር ተመዝግበሽ ከዚህ በላይ ብር ታገኛለሽ አለኝ። Okay ሲለኝ ማለት ነው። ምንም የለሽም ሲለኝ አይ እኔ ቤተሰቦቼ ድሃ ናቸው፣ ቤተሰቦቼ ግን ያው መሬት አይላቸው ግን በእነሱ ነው ግን አይናገሩም ስለው አይ እሺ በቃ መመዝገብ ከፈለግሽ ልመዝግብሽ አለኝ። እኔ ጠለቅ ብዬ አላወቅኩትም። ከዛም በኋላ ነው እንዳለ ገብቼ ቁጥሮቹን ማውረድና save አድርጌ ለብቻ የያዝኩት እኔ ማን ነው ብዬ መጨረሻ ላይ ሳይፈትነኝ ማለት ነው። ሲለኝ መመዝገቢያ 6600 ብር ነው አለኝ። እሺ ብዬ እሷ ጋር ነበረ፣ እሷ ላኪልኝ ብያ transfer ማስደረገችልኝ። Transfer የሚያደርገችልኝም እህቴ ነች። እህቴ መቅረብ ትችላለች። በመጀመሪያ ደግሞ 45,000 ብር መክፈል አለብሽ፣ ብሩ የሚያስከፍላል ለፋይናንስ ነው የሚለኝ። እውነት ለመናገር ለፋይናንስ ነው የሚለው፣ ለፋይናንስ ነው። አዎ። እና ብሩ የአንቺ 75,000 ብር ከከፈልሽ 1.500 ሺህ ብር ይገባልሻል account ሽ ላይ አለኝ። ከዛ እሺ ምናምን አልኩት። እሺ ብዬው 30,000 ብር ነበረኝ እዚህ ሰው ጋር፣ የራሴ ብር ነው normal እሱ transfer ማድረኩኝ ከአክስቴ 45,000 ብር እውነት እንደሆነው
ይኸውላችሁ እዚህ ጋር ምን መሰላችሁ ችግሩ guys፣ ይሄ አሁን እኛ ኢትዮጵያኖች የምንላላክበት መንገድ ህጋዊ አይደለም። ገባችሁ? ህጋዊ አይደለም። ያ ነገር ህጋዊ ያለመሆኑ somehow ችግር ሊፈጥር ይችላል። ግን purpose ኡ ለዛ ሳይሆን መውጣት ስለማልችል አገር ቤት እንዲልክልኝ ነው ብላችሁ የምትከሱት። ሲቀጥል ማስረጃው የ voice ኢሞ የሚሆን ምን እንዳልሽው የተላላካችሁበት ካለ ቀጥታ police station ሄዳ መጨረስ ነው። ይሄ ዱባይ ነው። ማንም የማንንም
አለ እሱ ክሳሱ ምንም አታመጭም፣ ብትከሽኝ ምንም አታመጭም፣ ህግ ሰርታ ክፈል ነው የሚለኝ ነው የሚለው ማርያምን።
ይኸውልሽ እመቤት፣ እሱ ምንም አታመጡም ስላላችሁ እኮ አይደለም፣ ታመጣላችሁ። አገሪቷ ህግ ያለበት አገር ነው። ሲቀጥል አዎ ሰርተ ክፈል ነው የሚሉት፣ ግን በስነ ስርዓት በየወሩ ይሄን ያህል ክፈል ሲሉት በየወሩ እየወሰደ የሚሰጠው ያንን ብር ፖሊስ ጣቢያ ነው። ገባሽ? ለእሱ አይደለም ለምናምን አይደለም፣ ፖሊስ ፊት ነው የሚሰጣት። Of course አዎ ሰርተ ክፈል ነው የሚሉት። አያንቁትም፣ አይገሉትም፣ አይገርፉትም። ይሄ ሀቅ ነው። ሰርተ ክፈል ነው የሚባለው። ሰርተ ክፈል ሲባል ግን በየወሩ ፖሊስ ጣቢያ ነው። በዚህ ወር አልቻልኩም ብሎ ነገር የለም የለም፣ አይሰሙትም። አዎ ሰርተ ክፈል ነው የሚባለው፣ ግን directly ም indirectly ም ብሯን ታገኛለች።
እሺ አሁን እንዴት ላደርግሽ? ለልጅቷ ማለት ይህን ብታደርግ የምትያት ነው። አሁን ልጅቷ መውጣት አትችልም። ይኸውልሽ አሁን ባለ በመጣው አዋጅ መሰረት
እኔ ወኪል ሆኜ መክሰስ አልችልማ ማሬ፣ ግዴታ ወጥታ ልትከስ ይገባል። እሷ ካልከሰሰች አንቺ ልትከሺ አትችይም። ልንገርሽ፣ even አንቺ መክሰስ አትችይም። እሷና እሷ ናቸው መክሰስ የሚችሉት። ከእሷ ውጭ የሚከሰው ሰው የለም። ባለጉዳዩ እሷ ነች። የገባበትን receipt ይዛ ሄዳ ኢሞ ላይ የተነጋገሩበትን እንትን ይዛ መክሰስ የምትችለው እሷ ነች። ይሄ ቀጥታ ክስ ነው።
5,000 transfer ማረኩላት። ይሄ ደግሞ ማዕከል ቱሪዝም 666 ሳይል በሌላ ስም አለው። እሱ ደግሞ ምን አለኝ፣ በማን account ነው የሚገባው አለኝ። ግን አንተ አልኩት ይሄ 666 ነው ስለው አይ አይደለም የብድር ብር ነው፣ አንቺ እንድታድጊ አንቺ እንድትለወጪ ነው ምናምን አለኝ።
ሲለኝ እሺ በቃ ብታስገባው በ mother፣ ይኸው mother አሁን በመጣችሁ ሊሻን አረጋ ደበሌ ሀና አብነት አረጋ ብዬ ነው የሰጠሁት ስም ማለት ነው። Account ኡ ስሰጠው የሁለቱ ማስገቢያ ግዴታ ወደዛ transfer የሚደረግበት 50 50 ሺህ ብር ክፍያ አለ። አንተ የእውነት ነው የሆነ ሀቁን ነው እኛ የምንናገረው፣ እኛ ወንጀል አንሰራም ብሎ even 100,000 ብር transfer ማረኩለት። ከእንደገና ከዛም ይሄ 100,000 ብር ከወሰደ በኋላ ደግሞ 67,300 ብር፣ 67,300 ብር ያስጨምርሻል፣ ያስከፍልሻል አለኝ።
ገባሻ? ሌላ ነገር የለውም።
አዎ እሺ። ግን አንቺ እንድትረጂኝ የምፈልገው ነገር ያኔ አንቺ ብታናግሪውስ ምናልባት በዚህ መንገድ እሰጣለሁ ካለ፣ እኔ አሁን አናግሬ ያለኝ ምንድን ነው፣ ከኢትዮጵያ የማመጣው አዲስ ልጅ አለ፣ እሱ የሚከፍለኝን ብር ለእሷ እንዲገባለት በ account አደርጋለሁ አለ።
ከደላላ ጋር እኔ deal ማድረግ አልችልም። አንደኛ ነገር ችግሩ እንደዚህ ከደላሎች የተነካኩ ሰው ከኢትዮጵያ የሚያመጡ ምናምን ምናምን ሰዎች ጋር እኔ deal ማድረግ አልችልም። Honestly አንደኛ ብዙ ታሪክ ያለባት፣ እኔ ቁጥሩ እንኳን ስልኬ ላይ እንዲገኝ አልፈልግም። እንደዚህ አይነት ሰው ከሳችሁ ነው ብራችሁን ማስመለስ የምትችሉት። ከደላላ ጋር deal ማድረግ ከባድ ነው። እኔ deal አላደርግም ከደላላ ጋር። ገና ከኢትዮጵያ የሚመጣ ልጅ አምጥቶ፣ ከኢትዮጵያ ሰው አምጥቶ ነው የሰው ብር የሚከፍለው እዚህ የበላው።
እኮ እንደዛ ሲል ነው እኔ የሚከበደኝና እንዴት
ማድረግ ያለባችሁ ነገር ብትፈልግ ፍቃድ ትጠይቃቸው፣ ብትፈልግ ያለውን እውነት ለሰዎቹ። አሁን ቅድም አንድ ግራ ያጋባኝ ነገር እጇ ላይ ካዩ ሰዎቿ ስለሚወስዱባት ብሩን ብላ ልትልከው ፈልጋ አልሽኝ፣ which is እሷ የነገረችሽ ማለት ነው። At the end of the day ግን ያንን ብር ለሰዎቿ ሰጥታ ሰዎቿ ናቸው አልሽ ወደ እሷ account ያስ
አዎ ይኸውልሽ፣ ለምንድን ታውቂያለሽ? ሰዎቿ ማርያምን ብር አልከፍል እያሏት ደሞዟን ራሱ እየተደበደበች ብዙ መከራ አይታ ነው ከዛ ቤት ወጥታ ራሱ አሁን እንደገና በአዲስ በመጣው አዋጅ መሰረት ሌላ ቤት ኮንትራት ገብታ ህጋዊ እንድትሆን የተደረገው። በጣም ብዙ ፈተና ያሳለፈች ልጅ ናት ማርያምን።
ማሬ ተረድቼሻለሁ፣ ግን በቃ ለዚህ መፍትሄው እመቤት ግልጽና ግልጽ የምነግርሽ መክሰስ ነው። ማንም ከህግ
እንዴት እንክሰስ? እኔ ከሆነ የሚከሰስበት መንገድ ግራ የገባኝ።
ትውጣና
እንዳሉ ሰዎቹ እሷ እንድትወጣ።
አንቺ ራሱ መክሰሳችን አትችይም።
ከባድ ነው። ማርያምን እኔ እንጃ። በስመ አብ፣ አሁን 7,000 ድርሃም በልቶ ማርያምን እኔ እንጃ። በስላሴ።
ይሄ ነው መሆን ያለበት። በተረፈ ደግሞ ሌላ መላ ካላት ሀቡ ጋር ለመግባት ሞክሪ።
ሀቡ ጋር ለመግባት በጣም ብዙ ጊዜ ሞከርኩ፣ ግን መግባት አልቻልኩም። ማርያምን እስኪ ኢትዮጵያኖች በማርያም እርዷት። ማርያምን እንደው በ comment ከታች ጻፉን ልለምን ሀቡ ጋር እስኪ ነጋግዙኝ። ማርያምን ሁላችንም ብዙ ልጆች ገንዘባቸው ተመልሷል። በማርያም
ሀቡ ጋር ሞክሪ ማሬ።
እርዱኝ፣ በማርያም በ comment ነገር እርዱኝና እዛ ገብቼ ደግሞ እድሏን ልሞክርላት። ማለት በጣም ነው የምታሳዝነው መቤቴ።
Yeah፣ እንደዛ አድርጊ። ሌሎቻችሁ ናችሁ ዝም ብላችሁ ኢሞ ላይ ላገኛችሁት ሰውዬ በኢሞ group ላይ
ማርያምን
ቲክቶክ account የላትም።
Account ማለት?
ቲክቶክ account የላትም ወይ?
አላት። አሁን ራሱ ማርያምን እሷ እያወራች ማለት ነው። እኔ የእሷን ለቅሶ ነገም ነገም መስማት ድክም ስላለኝ ነው ጉቺ ለምን ያስገብኝ አልኳት። ማርያምን እኔ ጭንቅ አለኝ። በቃ ይሄን አድርጊ ማለቱ ራሱ።
አዎ፣ እዛም ቤት ውስጥም ሆና ፖሊስ ጋር ደውላ ያለውን ነገር ለማስረዳት ትሞክር እናቴ። እሺ፣ እንደዛ ነው።
አሁን የገባችበት ቤት እኮ እኛ ያገባንም አዲስ ነሽ ነው አዲስ ነው ያስገባንሽ እኛ የምናውቀው ነገር የለም አሉና አረቦቹ እንትን ስላሉ ነው። እኔ ራሱ አናግሬያቸው ነበረ። ከባድ የሆነብኝ አሁን እሱ ነው።
Yeah, because አንዳንዴ ከባድ ነው ማሬ። ለሌሎቻችሁም ትምህርት ይሆናችሁ እንግዲህ እየሰማችሁ ነው የተፈጠረው። ኢሞ ላይ ለማታውቀው ሰው በጣም ጎበዝ ነች ታድላ። እኔ አድናቂ
ጽናቷ ትያለሽ።
አይጣል በይ ማርያምን ጉቺ ብዙ ልጆች አሉ። እኔ እመቤቴን
ነው ጽናቷ ነው።
አልልም። እንደዚህ አይነት ነገር እንደዚህ አይነት እኔ appreciation አይመቸኝም guys፣ አልልም።
No, no, no. No፣ ግን ጉቺዬ ምንም የማያውቁ ልጆች አሁን ብር ለመላክ እየተጨነቁ ያሉ ልጆች አሉ። ማርያምን።
እንዴ ብሩን ደብቃ ታስቀምጠው ማዳሟ በርብራ ትወስድባታለች እንዴ ኢሞ ላይ ሰው እንዴ?
ማርያምን የተወሰነ ይኸውልሽ ጉቺዬ እመቤቴን እኔ ባይኔ ስላየሁ ነው።
እመቤት በእናትሽ የሌለ ነገር አታውሪ። ቅድም እንደዛ
ማርያምን።
ቆይ ጉቺ አንድ ነገር ልንገራት።
ማዳሟ ካየ ስለምትወስድባት ስትይኝ ቆይተሽ ይሁን ጨርሺ ብዬ ነው እኮ ያለፍኩሽ። መልሰሽ ምን አልሽ? እሷ የነገረችሽ ነው በእርግጥ የምታወሪው እንደኔ ግምት። ያንን ብር ለዛ ኢሞ ላይ ለማታውቀው፣ ኢሞ ላይ ለመጣላት ሰውዬ፣ chat አድርጋ ላወራችሁ በአካል ለማታውቀው፣ ስልኩን እሱ ላልሰጣት ሰውዬ ለማዳም ብሯን ሰጣ። ማዳም ነች ያስገባችለት። ከዛ በፊት ግን ማዳም ብሯን እንዳትነጥቃት ስትፈራ ነበረ። እንዴ ተው እንጂ አንዳንዴ የሆነ complicated የሆነ ነገር አታውሩ። እኛ እኮ የሆነ እርምጃ በእርምጃ እንዳንጫናችሁ ብለን እኮ ነው እማንይዛችሁ።
ሰማችሁ ያለሽ።
እንጂ we're not stupid enough እኮ፣ stupid እኮ አይደለም። ግን መንገድ የሚመለሰው በክስ ነው። ፖሊስ ጣቢያ ሄዳ ትክሰስ። ከዚህ ውጭ የምተባበራት ነገር የለም። ከደላላ ጋር ሊደራደር ወይ ሳሚ።